ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኢንሻአላሁ ተዓላ ሂዳየቱል ሙስተፊድ ክፍል 18ን እንመለከታለን። ባለፈው ክፍላችን ላይ መኻሪጀል ሑሩፍ የተወሰነ ነገርን ተመልክተን ነበር ያቆምነው። አንድ ፊደል መውጫ ቦታውን ለማወቅ የምንጠቀመው ቃዒዳን ተመልክተን ነበር። እንደዚሁም ደግሞ መኻሪጀል ሑሩፍ 17 ቦታዎች እንደሆኑ እነሱም ደግሞ ጠቅለል ስናደርጋቸው ወደ አምስት እንደሚመጡ ተመልክተን ነበር። ኢንሻአላህ ዛሬ የመጀመሪያው መውጫ ቦታ ማን ነው ከሚለው ጀምረን እንቀራለን። ሱአል መልመኽረጁል አወል የመጀመሪያው መውጫ ቦታ ማን ነው አለ። ወከም ሐርፈን ስንትስ ፊደል ነው የኽሩጁ የሚወጣው ሚንሁ ከሱ ከማን ከመኽረጀል አወል ከመጀመሪያው መውጫ ቦታ የሚወጣው ስንት ፊደልስ ይወጣል ነው። ጀዋብ አልመኽረጁል አወሉ የመጀመሪያው መውጫ ቦታ አልጀውፉ ጀውፍ ይባላል አለ። ጀውፍ ማለት በአፋችንና በጉሮሯችን ያለች ክፍት ቦታ ጀውፍ ተብላ ትጠራለች። ከዛ ደግሞ ስንት ፊደል ይወጣል አለ። ወየኽሩጁ ይወጣል ሚንሁ ከሱ ማለትም ከጀውፍ ይወጣል ሰላሰቱ ሑሩፊን ሶስት ፊደላቶች ይወጣሉ አለ። ከጀውፍ ሶስት ፊደላቶች ይወጣሉ። እነዛ ሶስት ፊደል እነማን ናቸው? አልአሊፉ የመጀመሪያው አሊፍ ነው። ወልዋው ሁለተኛው ደግሞ ዋው ነው። እንደዚሁም ሶስተኛው ደግሞ ወልያ። እነዚህ ሶስቱ ናቸው አሳኪናት፣ ነገር ግን ስኩን የሆኑ ናቸው። ጠይብ እዚህ ጋር በደንብ እንድታውቁት ስኩን የሆኑ ሶስቱ አሊፍ ዋው ያና ስኩን የሆኑት እንጂ ሐረካ ሲይዙ ፈትሐ ወይም ዶም ሲይዙ ሐረካ ሲይዙ መውጫ ቦታቸው የተለየ ነው። እነዚህ ግን ሶስቱ ስኩን የሆኑት ማለትም የመድ ጠቢዒ ፊደላቶች ሶስቱ መድ በሚሆኑበት ጊዜ ስኩን በሚሆኑበት ጊዜ ከጀውፍ ነው የሚወጡት ነው። ጠይብ ይሄም ለምሳሌ ቃለ ስንል አሁን ቃ አሊፍ እዚህ ጋር አለች፣ አሊፍ ስኩን አለች። ቃ አሁን እቺ ቃፍን ከቀራን በኋላ አ ስንል አፋችንን ከፈት ትላለች። በአፋችንና በጉሮሯችን መካከል ከዛ ክፍት ቦታ ነው የምትወጣው። ቂለ ስንል ቂ ያዋ ላይ፣ ቃሉ ዋው ላይ ማለት ነው። ስለዚህ እነዚህ የመዱ ሶስቱ ፊደላቶች ስኩን የሆኑት የመድ ጠቢዒ የሆኑ እነዚህ ሶስቱ መውጫ ቦታቸው የት ነው? ጀውፍ ናቸው። ስኩን የሆኑት ናቸው እንጂ ሐረካ ሲይዙ ኢንሻአላህ እንመጣባቸዋለን የት የት እንደሚወጡ ማለት ነው። ጠይብ ለዚህ ጀውፍ ጨርሰዋል። ከጀውፍ የሚወጡት በአፋችንና በጉሮሯችን መካከል ክፍት ቦታ የሚወጡት ሶስቱ ፊደላቶች ናቸው አለ። ሱአል መልመኽረጁ ታኒ ሁለተኛው መውጫ ቦታ ማን ነው? ወከም ሐርፈን ስንተስ ፊደል ነው የኽሩጁ የሚወጣው ሚንሁ ከሱ ከሁለተኛ መውጫ ቦታ ስንትስ ፊደል ይወጣል አለ። ጠይብ ጀዋብ አልመኽረጁ ታኒ ሁለተኛው መውጫ ቦታ አለ። አልመኽረጁ ታኒ ሁለተኛው መውጫ ቦታ አቅሰል ሐልቂ አቅሰል ሐልቂ የጉሮሯችን አቅሳ ሩቁ ክፍል ነው አለ። ያዕኒ ማለትም አቅሳ ሲል አብዓደሁ ራቅ ያለው ማለት ነው። ከጉሮሯችን ራቅ ካለው ክፍል ወየኽሩጁ ይወጣል ሚንሁ ከሱኩ ይወጣል ማለትም ከጉሮሯችን ራቅ ካለው ክፍል ይወጣል። ሐርፋን ሁለት ፊደላቶች ይወጣሉ አለ። ወሁማ እነሱም ደግሞ አልሀምዘቱ ወልሃኡ ሀምዛና ሀ መውጫ ቦታቸው የት ነው? ጉሮሯችን የትኛው ክፍል ራቅ ያለው ክፍል ማለትም ወደ ደረታችን ቀረብ ላለው የዲስ ሰድረ ነው። ለደረታችን ቀረብ ካለው ክፍል ከጉሮሯችን ደግሞ ራቅ ካለው ክፍል ሀምዛ እንደዚሁም ደግሞ ሀ ይወጣሉ ማለት ነው። አህ አህ ስንል አሁን ለምሳሌ ከጉሮሯችን ራቅ ካለው ክፍል ነው የሚወጡት ነው። ጠይብ ሶስተኛ ቀጣይ ሱአል መልመኽረጁ ታሊት ሶስተኛው መውጫ ቦታ ማን ነው አለ። ወከም ሐርፈን ስንትስ ፊደል ነው የኽሩጁ የሚወጣው ሚንሁ ከሱ ስንትስ ፊደል ይወጣል? ሶስተኛው መውጫ ቦታ ላይ ስንት ፊደል ከሱ ይወጣል አለ። ጀዋብ አልመኽረጁ ታሊት ሶስተኛው መውጫ ቦታ ወሰጠል ሐልቅ የጉሮሯችን ወሰጠኛው ክፍል መካከለኛው ክፍል ላይ ነው አለ። ወየኽሩጁ ይወጣል ሚንሁ ከሱ ደግሞ ይወጣል ማለትም ከጉሮሯችን መካከለኛው ክፍል ይወጣል። ሐርፋን ሁለት ፊደሎች ይወጣሉ። ወሁማ እነሱም ደግሞ አልዓይን አንደኛው ዓይን ነው። ሁለተኛው ወልሓ ሓ ነው አለ። አልሙህመለታን ሙህመል የሆኑ ማለትም ነጥብ የሌላቸው ማለት ነው። ዓይንና ሓ ላይ ነጥብ የላቸውም።
ሙህመለታን የሆኑ ነጥብ የሌላቸው የሆኑ ዓይንና ሓ ከጉሮሯችን መካከለኛው ክፍል ነው የሚወጡት። አዕ አሕ ስንል ሁለቱም መውጫ ቦታቸው የት ነው? በጉሮሯችን መካከለኛው ክፍል ነው ማለት ነው። ጠይብ፣ መልመኽረጁ ራቢዕ አራተኛው መውጫ ቦታ ማን ነው? ወከም ሐርፈን ስንትስ ፊደል ነው? የኽሩጁ የሚወጣው ሚንሁ ከሱ ማለትም ከአራተኛው መውጫ ቦታ ስንትስ ፊደል ይወጣል አለ። ጀዋብ አልመኽረጁ ራቢዕ አራተኛው መውጫ ቦታ አድነል ሐልቂ የጉሮሯችን ቅርብ የሆነው ክፍል ነው አለ። የጉሮሯችን ቅርብ የሆነው ክፍል ያዕኒ ማለትም አድና ሲል አቅረበሁ ቅርብ የሆነው ለጉሮሮ ቅርብ የሆነው ነው። ሚማ የሊል ፈመ ፈምን አፋችን ቀጥሎ ያለው ለጥቆ ያለው እሱ ማለት ነው። ከአፋችን ቀጥሎ ያለው ቅርብ ጉሮሮ ክፍል አለ። ከዛ መካከለኛ፣ ከዛ ሩቅ እያለ እየራቀ ይሄዳል ማለት ነው። ወየኽሩጁ ይወጣል ሚንሁ ከሱ ሐርፋን ሁለት ፊደሎች ይወጣሉ። ወሁማ እነሱም አልገይን ገይን ነው፣ ወልኻ ኻ ነው አለ። አልሙዕጀመታን ማለትም ነጥብ ያላቸው፣ ሙዕጀመታን ማለት ነጥብ ያላቸው ገይንና ኻ ናቸው አለ። ጠይብ፣ አግ አኽ መውጫው እዚህ ቅርብ ክፍል ነው። ቅድም ሓ ስንል ዓይን ስንል ወደ መካከለኛ ነው። ሩቀኛው ስንል ደግሞ ሃ ሀምዛ እነዚህ ደግሞ ራቅ ወዳለው ክፍል ነው ማለት ነው። ስለዚህ እነዚህ ኻና ገይን የጉሮሮአችን እቅርበኛው ክፍል ላይ የሚወጡ ናቸው አለ። ጠይብ፣ ስለዚህ ጉሮሮን ወደ ስንት ከፈለው? ከጉሮሮ የሚወጡ ፊደሎች አጠቃላይ ስድስት ናቸው። ወደ ሶስት ቦታ ከፈለ። የሩቁ የጉሮሮ ክፍል ብሎ፣ የመካከለኛው፣ ከዛ የቅርብ ብሎ ወደ ሶስት ከፈለው። እነዚህ ስድስቱ ፊደላቶች በአጠቃላይ የኢዝሃር ፊደሎች ማለት ናቸው። ከጉሮሮ የሚወጡ ናቸው። የኢዝሃር ፊደላቶች ስድስቱም የት ናቸው? የጉሮሮ ፊደልና ከጉሮሮ የሚወጡ ናቸው። መውጫ ቦታቸው አንዱ ቅርብ አንዱ ሩቅ እያለ ይለያያል እንጂ ሁሉም የኢዝሃር ፊደል ናቸው ማለት ነው። ጠይብ፣ መልመኽረጁል ኻሚስ አምስተኛው መውጫ ቦታ ማን ነው አለ። አምስተኛው መውጫ ቦታ ማን ነው? ወከም ሐርፈን ስንትስ ፊደል ነው የኽሩጁ የሚወጣው ሚንሁ ከሱ ማለትም ከአምስተኛው መውጫ ቦታ ስንትስ ፊደል ይወጣል አለ። ጀዋብ አልመኽረጁል ኻሚሱ አምስተኛው መውጫ ቦታ ማ በይነ አቅሰ ሊሳን፣ ማ በይነ አቅሰ ሊሳን የምላሳችን ሩቀኛው ክፍል በሱ መካከልና ያዕኒ ማለትም አቅሳ ሲል አብዓደሁ ራቅ ያለው የምላሳችን ራቅ ያለው ማለት ነው። እዚህ ጫፍ ያለው ሳይሆን ራቅ ያለው ከሱ መካከልና ሚማ የሊል ሐልቀ ከጉሮሮ ቀጥሎ ያለው ማለት ነው። በእነሱ መካከል የምላሳችን ሩቀኛው ክፍል ጉሮሮአችን ለጥቆ ወይ ቀጥሎ ካለው በሱ መካከል ወማ ዩሓዚሂ እንደዚሁም ደግሞ ትይዩ ሲሆን ሚነል ሐነኪል አዕላ ከላይኛው ላንቃችን ጋር ማለት ነው። እዛ የምላሳችን ሩቀኛው ክፍሉ ከላይኛው ከሱ ትይዩ የሆነው ላንቃ ጋር ሲገናኝ ወየኽሩጁ ይወጣል፣ ሚንሁ ከሱ ይወጣል ማን አልቃፍ ቃፍ ይወጣል አለ። ጠይብ፣ የምላሳችን የሩቀኛው ክፍል ከጉሮሯችን ለጥቆ ያለው ማለት ነው። ከጉሮሯችን ለጥቆ ያለው የምላሳችን ሩቀኛው ክፍል እንደዚህ ወማ ዩሓዚሂ ትይዩ ከሆነው ሚነል ሐነኪል አዕላ ከላይኛው ላንቃው እዛው ከሩቀኛው ምላሳችን ክፍል ትይዩ የሆነው ስጋማው ላንቃ ማለት ነው። ስጋማ ከሱ ጋር ትይዩ ሲሆን ወየኽሩጁ ሚንሁ ቃፍ ቃፍ ይወጣል። ለምሳሌ ቃፍ ስንል አቆ ቆ ቆ ቆ ወደ ኋላ ነው፣ እዛ ነው። ከማን ጋር ሲገናኘው? እዛ የምላሳችን ሩቀኛው ክፍል ላይ ካለው ላንቃ ከዙ ትይዩ ከሆነው ላንቃ ጋር ሲገናኝ ቃፍ ይወጣል። አቆ አቆ ኦቆ ኤቆ። ጠይብ፣ ስለዚህ ከዚህኛው ማን ነው የሚወጣው? ቃፍ ነው የሚወጣው ማለት ነው። ሱአል መልመኽረጁ ሳዲስ ስድስተኛው መውጫ ቦታ ማን ነው አለ። ወከም ሐርፈን ስንትስ ፊደል ይወጣል? የኽሩጁ ይወጣል ሚንሁ ከሱ ከስድስተኛው መውጫ ቦታ ደግሞ ስንትስ ፊደል ይወጣል አለ። አልመኽረጁ ሳዲሱ ስድስተኛው መውጫ አቅሰ ሊሳን አሁንም የምላሳችን ሩቁ ክፍል ነው አለ። ልክ እንደ ቃፉም የምላሳችን ሩቁ ክፍል ነው። ነገር ግን ሚን አስፈሊ ዝቅ ብሎ መኽረጅል ቃፍ ከቃፍ መውጫ ትንሽ ዝቅ ብሎ ቀሊለን አለ። ቀሊለን ትንሽ የቃፍ ትንሽ ከፍ ይላል፣ ያችኛው ደግሞ ዝቅ ትላለች። እንደዚህም ወማ የሊሂ ሚነል ሐነኪል አዕላ وما يليه ትይዩ ከሆነው من الحنك الأعلى ከላይኛው ላንቃችን ትይዩ ሲሆን ማለት ነው። ويخرج منه الكاف ካፍ ይወጣል። فقط ብቻ፣ ሌላ ከሱ ጋር ከካፍ ጋር የሚወጣ የለም። ካፍ ብቻ ይወጣል አለ። طيب ይሄ ቀላል ነው። ቃፍ መውጫ አለች። ከቃፍ መውጫ ትንሽ ዝቅ እንዳልን ወደዚህ ዝቅ ስንል ማን ትወጣለች ነው? ካፍ ትወጣለች። طيب ስንጀርበው አቆ አክ አቆ አክ እዛው ትንሽ ነው ዝቅ የምትለው። እዛው የቃፍ የረገጥንበት ቦታ ላይ ቃፍን ምላሳችን የነካው ያኛው ላንቃ የነካው ቦታ ላይ አይደለም የነካው። ካፍ ስንል ትንሽ ዝቅ ይልና ከላይኛው ትይዩ ከሆነው ከጉሮሯችን ክፍል ጋር ሲገናኝ ትይዩ ሲሆን ምን ይፈጠራል? ካፍ ምትል ፊደል ትወጣለች ማለት ነው። ስለዚህ طيب አሁን ጀውፍን ተመለከትን፣ ከዛ ጉሮሮን ተመለከትን። አሁን ቀጣይ ወደ ማን ገባን? ወደ ምላስ ገብተናል ማለት ነው። ከምላስ የሚወጡት ገብተናል። የምላሱም ደግሞ ከየት ጀመርን? ከሩቀኛው ክፍል ነው የጀመርነው። ሩቅ ደግሞ ማን ይወጣል? ቃፍና ካፍ። ነገር ግን ካፍ ትንሽ ከቃፍ መውጫ ምን ትላለች ነው? ዝቅ ብላ ትወጣለች እንጂ አንድ ቦታ አይወጡም። መውጫ ቦታቸው ሁለቱም أقصى اللسان ቢሆኑም አወጣጣቸው ግን ሲወጡ ግን የካፍ ትንሽ ከፍ ትላለች፣ ያችኛው ዝቅ ብላ ነው የምትወጣው ማለት ነው። طيب ما المخرج السابع ሰባተኛው መውጫ ቦታ እሱ ማን ነው አለ። وكم حرفا ስንትስ ፊደል ነው? يخرج منه ከሱ የሚወጣው ከሰባተኛው መውጫ ቦታ የሚወጣው ስንት ነው አለ። ስንት ፊደል ነው አለ። المخرج السابع ሰባተኛው መውጫ ቦታ وسط اللسان። طيب አሁን የምላሳችን ሩቁ ክፍል ጨረስና ከዛ ወደ ማን ሊገባ ነው? መካከለኛው ሊገባ ነው። ከዛ ጫፍ እያለ ይወርድልናል ማለት ነው። وسط اللسان የምላሳችን መካከለኛው ክፍል ነው። بينه በሱና አለ በሱና وبين وسط الحنك الأعلى وبين መካከል በሱና ሲል በምላሳችን وسط መካከለኛው ክፍል በሱና وبين መካከል وسط الحنك الأعلى የላይኛው ላንቃችን በሱ መካከል የስኛው መካከለኛው ክፍል ማለት ነው። የምላሳችን መካከለኛው ክፍል ከጉሮሮ ከላይኛው ጉሮሮአችን ከላይኛው ላንቃችን عفوا ጉሮሮ ሳይሆን ከላይኛው ላንቃችን መካከለኛው ክፍል እዚህ ወደ አጥንታማ የምንለው ሜዳ ነገር አለ። እዚህ ሜዳማው የሆነው ክፍል ማለት ነው። ከሱ ጋር ትይዩ ሲሆኑ ويخرج منه ثلاثة أحرف ሶስቱ ፊደላቶች ይወጣሉ አለ። ከየትኛው وسط اللسان ከላይኛው ላንቃችን ደግሞ وسط መካከለኛው ጋር ሲገናኙ ማን ይወጣል? ሶስት ፊደላቶች ይወጣሉ። ማን ማን? الجيم ጂም፣ والشين ሺን፣ والياء ያ። طيب እዚህ ጋር አሁን ያ መጥቶልናል። ቀደም ብለን ነበር ጀውፍ ላይ ሶስቱ ፊደላቶች ይወጣሉ ብለን አሊፍ ዋው ያ ብለን፣ ነገር ግን ስኩን ይሁኑ ብለን ነበር። ሐረካ ሲይዝ ግን መውጫ ቦታው ሌላ ነው ብዬ ነበር እና እችኛዋ ያ ሐረካ የያዘችዋ ያ መውጫ ቦታዋ የት ነው? وسط اللسان ነው። ስኩን ስትሆን ነው። ስኩን ስትሆን የት ትሄዳለች? ጀውፍ ላይ ትሄዳለች። ሐረካ ስትይዝ ግን የት ነው መውጫ ቦታዋ? ያ እንትን وسط اللسان ነው ማለት ነው። طيب ጂም አጅ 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 ይሄ ምላሳችን መካከለኛው ክፍል ከሜዳማው ላይኛው ላንቃችን ከሜዳማው ክፍል ጋር ሲገናኝ አጅ አሽ አይ አይ እነዚህ ሶስቱ መውጫ ቦታቸው አንድ ነው ማለት ነው። طيب እነዚህ ሶስቱ ፊደላቶች ከአንድ ቦታ ነው የሚወጡት ማለት ነው። طيب ኢንሻአላህ ለዛሬ እዚህ ጋር እናቆመዋለን። ቀጣይ የምላሳችን እንደዚህም ጎን እያለን ከዛ ጠረፍ እያለን ኢንሻአላህ እንቀጥላለን። እንግዲህ ዛሬ እንዳጠቃላይ የተመለከትናቸው ጀውፍ አለ። ከጀውፍ ሶስት ፊደል ይወጣል ብለናል። ከዛ ጉሮሮ፣ ከጉሮሮ የሩቅ የመሀል የቅርብ ብለን ከፋፍለናቸዋል። ከዛ ጉሮሮ ከጨረስን በኋላ ሊሳን የገባ ነው። ምላስ ላይ ደግሞ የሩቁ የምላስ ክፍል ቃፍ አለ። ከሱ ዝቅ ሲል ደግሞ ካፍ ይወጣል ብለናል። ከዛ በኋላ وسط اللسان ገብተን የምላሳችን መካከለኛው ክፍል ገብተን ደግሞ ሶስት ፊደላቶች ጂም፣ ሺን፣ ያ እነዚህ ሶስቱ ፊደላቶች መውጫ ቦታቸው አንድ ናቸው። ያው ሲፋቸው ባህሪያቸውን ቢለያይም እንኳን መውጫ ቦታቸው ከአንድ ቦታ ነው የሚወጡት ማለት ነው። ለዛሬ እዚህ ጋር እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።